የስኳር ህመም የምንለው አንድ የህመም አይነት ነው። በዋናነት መገለጫው የደም ውስጥ ያለው የስኳር መጠን ከ normal ከምንለው ሲጨምር ሲሆን በዛ ምክንያት የሚመጡ ተጓዳኝ የጤንነት እክሎችን የሚያስከትል chronic ወይም ተላላፊ ያልሆነ የህመም አይነት ነው። ስኳር በሽታ እንግዲህ የተለያዩ መንስኤዎች አሉት። በአብዛኛው ከዚህ ከአኗኗራችን ጋር የተያያዘ ነው። ከምንመገበው የምግብ አይነቶች ጋር፣ ከምናደርጋቸው የእንቅስቃሴ አለማድረግ ጋር የተያያዘ፣ ከውፍረት መጨመር ጋር የተያያዘ፣ የተወሰነ ደግሞ በቤተሰብ ወይም በዘር የሚተላለፍ የህመም አይነት ነው። አብዛኛውን ጊዜ አስቸጋሪም የሚያደርገው የስኳር ህመም ምርመራን የህመም ምልክቶች ላያሳይ ይችላል። ስለዚህ በዋናነት የመመርመሪያ ዘዴው የላቦራቶሪ ምርመራዎች ናቸው። ከዛ ውጭ ግን የስኳር መጠኑ እየጨመረ በሚሄድ ሰዓት የተለያዩ ምልክቶች በሰውነት ላይ መታየት ይጀምራሉ። አንደኛው የውሃ መጥማት፣ ከሌላው ጊዜ አለፍ ያለ የውሃ መጥማት፣ ብዙ ሽንት የመሽናት አይነት፣ ክብደት አላግባብ የመቀነስ፣ የምግብ ፍላጎት የመጨመር፣ የሰውነት ክሳት፣ ድካም፣ የአፍ መድረቅ፣ እነዚህ አይነት ምልክቶች ይታያሉ። እነዚህ ግን ሁሉም ሰዎች ላይ የሚታዩ ምልክቶች አይደሉም። የስኳር መጠኑ ከፍ እያለ ሲሄድ የሚከሰቱ ምልክቶች ናቸው። አብዛኛውን ጊዜ ግን ምልክት ላይሰጥ ስለሚችል አለፍ አለፍ እያልን የጤና ምርመራ በማድረግ ስኳር ህመም አለ የለም የሚለውን ነገር ማወቅ እንችላለን ማለት ነው። የተለያዩ አይነት የስኳር አይነቶች አሉ። የመጀመሪያው አይነት ወይም type 1 የምንለው አለ። ሁለተኛው አይነት ወይም type 2 የምንለው አለ። በእርግዝና ጊዜ የሚከሰት የስኳር ህመም አይነት አለ። ሌላ ደግሞ ከተለያዩ ተጓዳኝ ህመሞች፣ የሆርሞን ችግሮች ጋር ወይም ከተለያዩ ህመሞች ጋር ተያይዞ የሚመጣ others የምንለው category ውስጥ ያለ የስኳር ህመም አለ። እንግዲህ ከ proportion ኑን ወይም ብዛታቸውን ስናየው አብዛኛው ሰው የሁለተኛው አይነት የስኳር ህመም ውስጥ ነው ያለው። ይሄ 90% አካባቢ የሚሆነውን ይሸፍናል። እና በዛም ምክንያት እነዚህ ደግሞ ሁለተኛው አይነት የስኳር ህመም ያለባቸው ሰዎች አብዛኛውን እድሜያቸው ከ30 ዓመት በላይ የሆኑ የታካሚዎች ናቸው። በዛም ምክንያት ነው ስኳር አብዛኛውን ጊዜ የተለቅ ያለ ሰው ህመም ነው የሚባለው። ነገር ግን በተለይ type 1 የምንለው ወይም የመጀመሪያው አይነት የስኳር ህመም በአብዛኛው እንዲያውም የሚታየው እድሜያቸው ከ30 ዓመት በታች በሆኑ ወጣቶች ወይም ህጻናት ላይ ነው። ግን ያ ማለት ግን ሁለተኛውም አይነት የስኳር ህመም በተለይ ከሰውነት ክብደታቸው ወፈር ያሉ ህጻናት ላይም ሊታይ ይችላል፣ ወይም ወጣቶች ላይ ወይም ይሄ teenage የምንላቸው group ኦች ላይ ሊታይ ይችላል። እንዲሁም ደግሞ type 1 የምንለው ወይም የመጀመሪያው አይነትም ከ30 ዓመት በአብዛኛው ይታያል እንላለን እንጂ እድሜያቸው እስከ 60 ዓመት ድረስ የሚደርሱ ሰዎች ላይ ሊታይ ይችላል። እንግዲህ እነዚህን አራት አይነት የስኳር ህመሞች የሚያገናኛቸው የሁሉም የሚገለጹት የደም ስኳር መጨመርን በማሳየታቸው ነው። አመጣጣቸው ወይም ህመሙ የተከሰተበት ምክንያት ግን ይለያያል። የመጀመሪያው አይነት እንግዲህ ስኳርን የሚቆጣጠር ኢንሱሊን የምንለው የንጥረ ነገር ወይም ሆርሞን አለ። የእሱ በዋናነት የመቀነስ ሁኔታ ነው የመጀመሪያውን አይነት የስኳር ህመም የሚያመጣው። ስለዚህ ህክምናውም እንደዛው ያንን ያነሰ የሆርሞን ወይም ንጥረ ቅመም እሱን መተካት ይሆናል ማለት ነው። ሁለተኛው አይነት የስኳር ህመም እነዚህ ህሙማን የተወሰነ ሰውነታቸው ውስጥ ይሄ ኢንሱሊን የምንለው ሆርሞን አለ። በቂ ላይሆን ይችላል፣ ከመጠኑ ቀነስ ሊል ይችላል፣ ግን የተወሰነ የሆርሞን መጠን አላቸው። ዋና ችግሩ እዚህ ጋር ያ ሆርሞን ስራውን በአግባቡ የመስራት ችግር ያጋጥመዋል። ይሄ በእንግሊዝኛው insulin resistance የሚባለው ማለት ነው። ይህን እንግዲህ insulin resistance ወይም ኢንሱሊን አለመስራት ከሚያመጣው ነገር ከፍተኛ ቅባት ያላቸው ምግቦችን መመገብ፣ የሰውነት ክብደት መጨመር፣ በተለይ ደግሞ እዚህ ሆዳችን አካባቢ ያለ ውፍረት ያ ሆርሞን እንዳይሰራ እንቅፋት ይሆንበታል። በዛ ምክንያት የስኳር መቆጣጠር አቅሙ ይደክማል። የስኳር መጠኑ እየጨመረ ይሄዳል። እንግዲህ ሰውነታችን በዛ ሰዓት ላይ የሚያደርገው ብዙ ኢንሱሊን ለማምረት ይሞክራል። ለተወሰነ ጊዜ በሱ ይቆጣጠረዋል። ግን ከአቅሙ በላይ ወይም stress ውስጥ በመሆኑ fail ያደርጋል።
የዛን ጊዜ ልክ የስኳር ምልክቶች መታየት ይጀምራሉ ማለት ነው። ስለዚህ ሌላኛው እንግዲህ እርግዝና ላይ ያልኩሽ ደግሞ የእርግዝና ሆርሞኖችም እንደዚሁ ተጋላጭ በሆኑ እናቶች ላይ ሊከሰት የሚችል የስኳር መጨመር ነው። እሱም ልክ እንደ ሌሎቹ የስኳር ህመሞች በእርግዝና ሰዓት መሆን ከነበረበት የስኳር መጠን ከፍ ብሎ ሲታይ የሚታይ ነው። ሌላው ይሄ ኢንሱሊን የምንለውን ሆርሞን ፖምፕ የሚቃረኑ ሆርሞኖች፣ የሆርሞን ችግሮች ሊሆኑ ይችላሉ፣ ወይም ሌሎች ህመሞች እንደዛው የስኳር መጠንን ይጨምራሉ። ስለዚህ አይነታቸው የተለያየ ነው እና በአብዛኛው ግን ይሄ ሁለተኛው አይነት common የሆነ የስኳር አይነት ስለሆነ ተለቅ ባሉ ሰዎች ላይ ይታያል። ግን ያ ማለት በሁሉም የእድሜ ክልል ግን አይታይም ማለት አይደለም። በዓለማችን ካለው የዚህ የኮቪድ ወረርሽኝ ጋር ተያይዞ የተለያዩ ጥናቶች ይካሄዳሉ። ከነዚህ ውስጥ እንግዲህ ተጓዳኝ ህመም ያለባቸው ታካሚዎች ትንሽ ጠንከር ያለ የኮቪድ ህመም ሊያጋጥማቸው ይችላል። ከነዚህ ተጓዳኝ ህመም ከምንላቸው ውስጥ የግፊት ህመም፣ እንዲሁ የደም ግፊት መጨመር ህመም እናም ደግሞ ሌላኛው የስኳር ህመም ይጠቀሳል። እንግዲህ የስኳር ህመም በዋናነት ለዚህ ህመም ጠንከር ያለ የኮቪድ ህመም እንዲያስከትል የሚያደርገው የደም ውስጥ የስኳር መጨመር ነው። የደም ውስጥ የስኳር በሚጨምርበት ሰዓት በሽታ የሚከላከሉልን ሴሎች እንደ ሌላው ጊዜ ስራቸውን በአግባቡ የመስራት አቅማቸው ይዳከማል። በዛ ምክንያት በኮቪድ ህመም more የኮቪድ ህመሙ more ጠንከር የማለትና በተለየ ሁኔታ የመጠቃት አይነት ነገር ሊኖር ይችላል ማለት ነው በስኳር ታካሚዎች ላይ። የስኳር ህመም አብዛኛውን ጊዜ ቅድም እንዳልነው የመምጫው environmental ወይም አካባቢያዊ ሁኔታዎች አሉ። ከነዚህም ውስጥ የአመጋገብ ሁኔታችን ነው። እንግዲህ የአመጋገብ ሁኔታችን ከጊዜ ወደ ጊዜ እየተቀየረ ከ more ቅባት የበዛባቸው፣ more processed የሆኑ ምግቦችን መመገብ አዘውትረናል። ስለዚህ እነሱን ምግቦች መቀነስ ያስፈልገናል። More አትክልት ነገሮችን ማዘውተር ያስፈልገናል። ጤናማ የሆኑ የምግብ አማራጮችን በተቻለው መጠን መጠቀም ያስፈልገናል። ሁለተኛው ነገር የሰውነት ክብደታችንን መቆጣጠር ያስፈልጋል። ስለዚህ አብዛኛው ሰው ቀለል ባለ ሁኔታ ለምሳሌ የሰውነትና የቁመት ratio ን ወይም BMI የምንለውን calculate ማድረግ ይችላል። ስለዚህ ክብደቱን በቁመቱ ልክ አካፍሎ የሚያገኘውን ቁጥር እሱን ከ18 እስከ 25 ባለው range ውስጥ ማስገባት ከቻለ ያ ጥሩ የሆነ የመከላከል ስኳርን የመከላከል አንዱ አማራጭ ነው። አብዛኛውን ጊዜ እያየን ያለ ነው ከተሞች አካባቢ ይሄ የክብደት መጨመር ይስተዋላል። እሱን ማስተካከል፣ እሱን እንግዲህ ለማስተካከል ከአመጋገብ ቀጥሎ exercise ማድረግም፣ regular የሆነ exercise የኢንሱሊን በደንብ ሰውነታችን ውስጥ እንዲሰራ፣ ይሄ insulin resistance የምንለው ነገር እንዳይፈጠር ያደርጋል። እሱንም ማስተካከል ያንን ለመቀነስ ያግዘናል ማለት ነው። ስለዚህ ለመከላከል ጤናማ የሆነ የአኗኗር ዘዴን መከተል ነው።
የኔ እህት፣ እንዲህ እስክትፋፋሚ ለምን ቆየሽ?
በኮቪድ-19 ምክንያት በጤና ተቋማት መውለድ ፈርቼ ነው።
አትፍሪ። ጤና ተቋማት እናቶችን ለማገልገል አስፈላጊውን ጥንቃቄ ሁሉ አድርገዋል። ልጅሽ ከጥቂት ደቂቃዎች በኋላ የዚችን ዓለም ብርሃን ያያል። አንቺም በሰላም ትገላገያለሽ። ሚድዋይፍ እመቤት፣ በሰላም እንድገላገል ስለረዳችሁኝ አመሰግናለሁ።
የ28ኛ ዓለም አቀፍ የሚድዋይፎችን ቀን በማሰብ የተዘጋጀ።
የተወለድኩት ዘዋይ ነው። ዘዋይ ተወለድኩኝ። ከዛ በኋላ ያው nursing የተማርኩት ደሴ ነው። ደሴ nursing አልታን ትምህርት ቤት ተማርኩኝ። ከዛ በኋላ ልክ ተመርቄ እንደጨረስኩኝ ወደ አዲስ አበባ መጣሁ።
ከዛ እዚህ ያው ስራ ክሊኒክ ውስጥ ገባሁ፣ ሰራሁ። ከዛ በኋላ እዚህ ተወዳድሬ የገባሁኝ እዚህ ድል ፍሬ ጤና ጣቢያ ከ2006 ዓመተ ምህረት ጀምሮ ስራ ጀምሬያለሁኝ። ከዛ ትምህርቴን አሻሽዬ አሁን health officer ነኝ። ህብረተሰቡን በማገልገል ዙሪያ ላይ ያማከለ ስለሆነ በቃ ደስ የሚል የሆነ የመንፈስ እርካታ አለው በጤና ዙሪያ ስትሰራ ማለት ነው። ያው risk ይኖረዋል። ያንን risk ደግሞ ያው ጥንቃቄ እያደረግክ ህብረተሰብን ማገልገል በጣም ደስ ይላል። መጀመሪያ ላይ ያው ኮቪድ ኢትዮጵያ ውስጥ ገባ ሲባል ህብረተሰቡ በጣም ፈርቶ ነበረ። First round ላይ እኛም ቤት ለቤት በምንሄድበት ሰዓት ህብረተሰቡ ላይ ያለውን ምልክቶች ከታዩ temperature እንለካለን። ለምሳሌ ሳል፣ ትኩሳት፣ የመተንፈስ ችግር፣ የጉሮሮ ህመም የመሳሰሉ ምልክቶች ካሉ ልየታ እየሰራን ነበረ። እያንዳንዱ ቤት እያንኳኳን first round ላይ በቃ ሰውም በጣም ፈርቶ ነበረ። Second round ላይም ልክ እንደዛው ነው፣ ግን በቴክኖሎጂ ተደግፎ በታብሌት ነው የሰራነው። እያንዳንዱን ቤት ትክክለኛ እያንዳንዱ ቤት ደርሰን እያንዳንዱን ቤት ውስጥ አንድ ሰው ብቻ ሳይሆን ቤት ውስጥ ያለውን ሰው ሁሉ ሙቀት እየለካን ምልክቶቹ መኖራቸውን check እያደረግን መዘናጋቱም አልነበረም። ሰውም ቤቱ ተቀምጦ ራሱን እየጠበቀ ነበር። 80% ምልክቱን ሳያሳዩ ሰዎች ሊያዙ ይችላሉ። 20% ደግሞ ምልክቱን ሊያሳዩ ይችላሉ። አሁን ከባዱ ማለት አሁን ልንለየው የሚከብደን ነገር አሁን በሙቀት ብቻ ያንን ነገር ምልክት የሌላቸውን ሰዎች ማግኘት አትችልም። Sample ወስዶ check ካልተደረገ በስተቀር ማለት ነው። ስለዚህ አሁን እኛ ቤት ለቤት አሰሳ በምንሰራበት ጊዜ ብዙ ምልክት ያለባቸውን ሰዎች አላገኘንም፣ እንደኛ እንደኔ site ማለት ነው። እኔ site ላይ positive ተገኝቷል። ሁለት positive የማውቃቸው ተገኝተዋል። እነሱም ምልክቱን አላሳዩም። ምንም ምልክት የላቸውም። ያው በምርመራ አረጋግጠው ነው positive መሆናቸው የታወቀው። ሁሉንም ቤት አዳርሰናል first round ላይ። ይሄ ነገር የተፈጠረው second round ላይ በምንሰራበት ሰዓት ነው ይሄ የተነገረን ማለት ነው። እኛ አግኝተናቸው ሳይሆን እራሳቸው ምርመራውን አድርገው በራሳቸው ማለት ነው። ከዛ በኋላ ከክፍለ ከተማ ተነግሮን ነው እኛ ያወቅናቸው ማለት ነው። ማህበረሰቡ በጣም ማለት ተቀባይነት አለው፣ ተቀባይነት አላቸው። በተለይ first round ላይ፣ second round ላይ፣ አሁን ደግሞ third round ጀምረናል። እንደኛ ወረዳ third round ጀምረናል። አሁን ላይ ግን እንደ first እና second round ላይ አይደሉም። ምክንያቱም አንዱን ቤት አንኳኩተን ሌላውን ቤት በምናንኳኳበት ሰዓት ህብረተሰቡ የሆነ በሩን ራሱ በጨርቅ ምናምን ምናምን እንትን ብሎ ነው እንዳይነካበት ይፈልጋል ሰው ማለት ነው። እና በቃ ብዙ ጊዜ ሙቀት ተለክተናል፣ ብዙ ጊዜ እንደዚህ ግንዛቤውን አግኝተናል፣ ሁሉንም እናውቃለን። ስለዚህ በቃችሁ ምናምን ሁሉ ይላሉ። ትላንትናም ከትላንት ወዲያም ስንሄድ ማለት ነው። First ላይ እና second round ላይ በጣም ነው ተቀባይነት የነበረው። አዲስም ስለሆነ information ይፈልጋሉ እነሱ፣ ትምህርቱን ማግኘት ይፈልጋሉ። እና አሁን ላይ ደግሞ ትንሽ እንትን ብሏል። ያው ከፍ እያለ ነው፣ ግን ሰውም እየተዘናጋ ነው። እንደዚህ ምልክት የለውም ምናምን ሲባልም ይመስለኛል እየተዘናጋ ነው ሰው። ግን አሁንም ጥንቃቄ ማድረግ ጥሩ ነው። ምክንያቱም በሽታው በቀላሉ የሚተላለፍ ነው። ስለዚህ ጥንቃቄ ማድረግ በጣም አስፈላጊ ነው።
ይስጥልን። ሁልጊዜ ስለ ጋራ ጤናችን አዘውትረን እየሰራን እንገኛለን። ይሁን እንጂ በርካታ ዜጎች ምክሮቻችንን ቸል በማለት ወይም በአግባቡ ባለመተግበር ለኮሮና ቫይረስ ሲጋለጡ ሌሎችንም ሲያጋልጡ ይስተዋላል። በሀገራችን በሺዎች የሚጠጉ ዜጎች በየዕለቱ በቫይረሱ እየተያዙም ነው። ይህ የሱም የነዚህም ትክክል አይደለም። ይህኛው ደግሞ ሰዎች አዘውትረው ሰላም እየተባባሉበት ይገኛል። ይሁን እንጂ በምናስነጥስበት ሰዓት ክርናችንን እንድንከልል የሚመከር በመሆኑ ክርናችን አካባቢ ቫይረሱን ለማስተላለፍ አመቺ ሊሆን ይችላልና እንደዚህ በማድረግ ርቀታችንን ጠብቀን ሰላምታ ብንለዋወጥ ይመከራል። እጅን በውሃና በሳሙና በመታጠብ ወይም በሳኒታይዘር ፍትግ አድርገው በማጽዳት፣ አፍና አፍንጫን በመከለል፣ አካላዊ ርቀትን በመጠበቅ ከኮሮና ቫይረስ ራስንና ቤተሰብን ለመከላከል ዛሬም ሁነኛ ምክራችን ነው። የኮሮና ቫይረስ ዛሬም የሀገራችን ችግር መሆኑን በመገንዘብ ሁላችንም ኃላፊነታችንን እንወጣ። የጤና ሚኒስቴር።
የዝግጅት ክፍላችን ሰሞኑን በሐዋሳ ከተማ የሚገኙ የግብይትና የትራንስፖርት አገልግሎት ሰጪ ተቋማት የኮሮና ቫይረስ በሽታን ለመከላከል እያደረጉ ያለውን ጥረት አስመልክቶ የተለያዩ የህብረተሰብ ክፍሎችን አነጋግሯል። የዛሬው ፕሮግራማችንም የሚያተኩረው በዚህ ዙሪያ ይሆናል። ትከታተሉን ዘንድም በአክብሮት እንጋብዛለን።
እኔ በራሴ በኩል ያው ስትመጡም አድርጌ ነው ያገኛችሁን። ለ interview ም ስትጠይቁኝ አሁን አይደለም ያደረኩት። በተቻለኝ መጠን እኔ ለማድረግ ነው የምጥረው። ራሴን አስተካክዬ ባለኝ ሰዓት በሚወርድበት ሰዓት እጄን ታጥቤ፣ ከዛ በመቀጠል ገንዘቦችን በሚቀበልበት ሰዓት እጄን በሳኒታይዘር አድርጌ መልሼ ቁጭ አድርጌ ገንዘቡን መልስም ስሰጥ መልስም ስቀበል እጄን በዚህ አድርጌ ነው እየተጠነቀቅኩ ያለሁት።
እኔና ረዳቴ እናደርጋለን። በመጀመሪያ ደረጃ መጀመሪያ ስንጀምር አካባቢ ረዳቱ ያስቸግረኝ ነበረ። ልክ አፉ ላይ ዝቅ አድርጎ ነው ለመጥራት አይመቸኝም እያለ ማለት ነው። ከዛም በኋላ ምን አደረግኩ እኔ? ይህንን ማክስ በስነ ስርዓት የማታረግ ከሆነ አታስፈልገኝም ብዬው ነበር። ከዛ በኋላ ያንን አስተካክሎ አሁን በስነ ስርዓት ነው እኔና እሱ አናውልቅም። ልክ እኔ ለምሳ ሲወርድ ብቻ ነው የማወልቀው ማክሱን።
ጤና ሚኒስትሮች በሚሰጡን ምክር መሰረት ያው ብርም ከነካን ሳኒታይዘርን እንጠቀማለን። ሰዎችም ከመጡ ደግሞ ያው ርቀታቸውን ጠብቀን እንድናስተናግዳቸው ነው መመሪያው ለራሴ የወሰድኩት ግንዛቤ። ምክንያቱም እንደመጡ ወይም ደግሞ እንደገቡ እነሱ ገቡ ብዬ የሚገባበት ምክንያት የለኝም። ምክንያቱም ርቀቴን ጠብቄ የሚፈልጉትን ነገር የሚፈልጉትን አይነት አሳዩን ብዬ ነው ማስተናግዳቸው እንጂ ከነሱ ያለኝን ርቀት ጠብቄ ነው አሁን እስካሁን ድረስ።
ማንም ሰው ያው መስራት ካልሰራ መብላት አይችልም፣ ካልሰራ መኖር አይችልም። ቤተሰብ አስተዳዳሪ ነኝ። ከአንድም አምስት ቤተሰብ አስተዳድራለሁ። ግን ያው ቤት ባልቀመጥም እጄን በሄድኩበት ቦታ ሳሙና ውሃ ባለበት ቦታ እታጠባለሁ። ከቻልኩ እኔ የማደርገው እሱን ነው። አልኮል አለኝ፣ በአልኮል እጄን እታጠባለሁ። ማክስን ግን ሁሌም አዘወትራለሁ። ለምን ቤት የማልቀመጥበት ነገር ያው ቤተሰብ ኃላፊ ስለሆን ያው በእለት በእለት መስራት ስላለብኝ ከአራቱ ሶስቱን እጠቀማለሁ።
የሐዋሳ ከተማ የገበያ ማዕከል አሁንም በሰዎች ግርግር ተሞልቷል። በዚህ በተጨናነቀ ስፍራ የአፍና አፍንጫ መሸፈኛ የማይጠቀሙ ሰዎች በብዛት ይታያሉ። በታክሲ አገልግሎትና በመዝናኛ ቦታዎችም ተመሳሳይ ችግር አለ።
እዚህ ገበያ ማዕከልም ሲመጡ በፊት እንደውም ገመድም አስረነው ነበር። ከገመዱም ዘሎ የሚገቡ ሰዎች ነበሩ።
ታዛዥ የሆኑ አሉ፣ ታዛዥ ያልሆኑ አሉ። ለራስህ ነው እንጂ የሚያደርገው ለአንተ አይደለም የሚሉ አሉ። ካላደረክ ደግሞ አትገባም ብለን እንከላከላቸዋለን። በዛ ነው የምንጠቀመው።
በስራ አጋጣሚ ላይ የሚገጥመኝ የተሳፋሪ በጣም ችግር አለ። ምንድነው ችግሩ? ገብተው ማክስ ሳያደርጉ ነው መጀመሪያ ሲገቡ ማክስ ሳያደርጉ ነው የሚገቡት። ማክስ አድርጉ ብለን በምንላቸው ሰዓት ላይ ምንድነው የሚሉት? አይመለከትህም አንተ ነው አንደኛው፣ አይመለከትህም ይላል። እንደገና ደግሞ እንዴት አይመለከተኝም በቃ ውረድ አንተን አልጭንም ብዬ በምልበት ሰዓት ላይ ወደ ነው የምትጭነኝ እስቲ የሚያስወርደኝ ነው ያለው የሚለኝ ሁሉ አለ። ሊደባደብ ሁሉ የሞከረ አለ። ዛቻ ሁሉ እንትን ይሉብኛል። እኔ አሁን ማክስ ሳላደርግ ማንንም ሰው አልጭንም። አሮጊት ነው፣ ሕፃን ነው፣ ትልቅ ነው አልልም። ሁሉንም ማክስ ሳያደርጉ አልጭንም።
ያ በፊት በፊት አልኮን እያረኩኝ እንትንን ነበረ። አሁን ግን የአልኮን ዋጋ ውድ ነው። አልኮን ለመስጠት ስለማልችል ማክስ አድርጎ ለራሳችን ጥንቃቄ ነው ያልኮን እናገራለሁ። ግን ይህን ተግባራዊ የሚያደርግ ከስንት አንድ ነው። በቃ አያደርጉም ማለት ትችላለህ። በቃ ገብተው አፍንጫው ላይ ለእኔ ለማየት እንትን ያደርግልና መልሶ ደግሞ ያወርደዋል። ኧረ እባክህን እኔ ታጋጨኛለህ፣ አንተን እየተከታተልኩ አልሄድም ብዬ ራሱ በጣም እየተጨቃጨቅኩ ነው የምሄደው መኪና ውስጥ።
ለእኛም ፈተና የሆነብን ነገር ቢኖር እሱ ነው። አይሰማህም፣ ግብ ግብ ይፈጥራል። እኔ እንጃ በቃ አትሟርትብን። ምንድን ነው ይዘብን የመጣው? ጉንፋን እኮ ነው፣ ቢይዘን እንድናለን፣ ለዚህ ቦታ አትስጠው ምናምን ብሎ በጣም በጣም የሆነ አንተም እንድትዘናጋ የሚያደርጉ አይነት ንግግሮችን ያው እኔ ከሰው ተረድቻለሁ።
ማክስ የሚሸጡ ሰዎች አንዱ እያወለቀ መልሶ እያደረገ ይሸጠዋል። ይሄንን ነው በጣም እዚህ አካባቢ የሚሸጡት ልጆች ላይ በትክክል መንግስት ክትትል ሊያደርግባቸው ይገባል። አንዱ ያመጣና ይበቃኛል አይበቃኝም፣ ይበቃኛል አይበቃኝም፣ እዚህ ቁጭ ብዬ የሚያየው ነገር ነው። ይበቃል አይበቃም እያሉ እያወለቀ አዎ ይሄ በቅቶኛል ብሎ የሚገዙ አሉ። ዝም ብሎ የሚያዞሩ ልጆች።
አስተያየት ሰጪዎቹ እንደሚሉት አንዳንድ ሰዎች የአፍና የአፍንጫ መሸፈኛን የሚጠቀሙት ለራሳቸው ጤና እንደሆነ ተገንዝበው ሳይሆን ፖሊስ አየኝ አላየኝ እያሉ የሚጠቀሙ ናቸው። የኮሮና በሽታ እንደጀመረ በሕግ አስከባሪዎች ዘንድ የታየው የቁጥጥር ትጋት አሁን ላይ ወደ መሰላቸት መሸጋገሩን ነው አስተያየት ሰጪዎች የተናገሩት።
ፖሊስ በመጣ ሰዓት አፍንጫና አፍ ላይ ያደርጋሉ። ሌላው ቀርቶ ተራ አስከባሪ ራሱ ለምን አታደርጉም ብሎ ይቆጣጠራል። ምንድን ልክ ዞር ስል እዚህ ጋር ያደርጋሉ። እዚህ ነው የሚያደርጉት። እንዲህ አድርጎ ነው። ይሄ አግባብ አይደለም። ለምን አሰሙን ለራሳችሁ አይደለም ወይ? ይህን ብታደርጉ ለህይወታችሁ ይጠቅማል፣ ለሌላው ችግር እንዳትፈጥሩ። አንድ ሰው ራሱን የሚከላከል ከሆነ ለሌላውም ሊበጅ ይችላል የሚል ሀሳብ ይቀርብላቸዋል። ግን የሚቀበሉ አይነት አይደሉም። በብዛት ነው ይበልጥ እያስቸገረ ያለው ማን ነው? ህብረተሰቡ ነው።
እነሱ የተቻላቸውን እያደረጉ ነው። በተለይ አሁን በብዛት አሁን ጠዋት ጠዋት ላይ ዘወትር እዚህ መግቢያና መውጫ ላይ ባሉ መስቀለኛ መንገዶች ላይ ያላረገ እንዳይገባ የሚያደርጉበት መንገድ አለ። በእነሱም ትብብር ነው አሁን ሰው በሙሉ ይህን ሊያደርግ የቻለው። በፊት ምንም አይነት ነገር አታይም ነበር። አሁን የእነሱ በግራ በቀኝ በመግቢያ በኩል በመቆማቸው ሁሉም እያደረገ ነው። ያላደረገ እንዳያልፉላ ገበያ እንዳይገባ እያደረጉ ነው ያሉት። ያደረጉት ነገር በጣም ሊያስመሰግናቸው ይገባል።
ምናልባት በተከሰቱ አንድና ሁለት ወር አካባቢ ጥሩ ነበረ። ሰው ይደነግጣል። የአፍና አፍንጫ መሸፈኛ ጭንብሉን ያደርጋል፣ ርቀቱን ይጠብቃል። አሁን ደግሞ የመሰላቸትና የመለማመድ ነገሮች አዝማሚያዎች ይታያሉ። በእኛ በኩል የተወሰነ ክፍተት አይታይም ማለት አይደለም። ምክንያቱም ሰው ነህና ያ ነገር እየተደጋገመ እየተደጋገመ በሄደ ቁጥር ወደ መሰልቸት ደረጃ የተደረሰበት ሁኔታ አለ። ግን ዋጋ ያስከፍለናል የሚለው ነገር የትኛውንም የሰራዊት ኃይል ብትጠይቀው ይመልስልሃል።
አንዳንድ ሰዎች ለኮሮና ቫይረስ ያላቸው አመለካከት አሁን ድረስ የተዛባ ነው። ይህ አመለካከት ከወዲሁ ካልታረመ ደግሞ ብዙዎችን ለከፋ አደጋ ማጋለጡ አይቀርም። የዛሬውን ፕሮግራማችንን የምናጠቃልለው የሐዋሳ ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ በሚያስተላልፉት መልእክት ይሆናል። ሰላም።
መጀመሪያ አካባቢ ሰዎች መሰባሰብን አቁመው ነበረ። ማስክ መጠቀምን ለምደው ነበረ። እጅ መታጠብን ጥሩ አድርገው ነበረ። ባለሙያ የሚሰጠውን መረጃ ለመስማትም የተሻሉ የነበሩበት ወቅት ነበር። በአሁኑ ሰዓት ግን የመላመድ ነገር ልክ ኮሮና የያዘው ሰው ሁሉ ወድቆ የሚንፈራፈርና በቃ ካልወደቀ ካልተኛ ከፍተኛ ሁኔታ ላይ ካልሆነ በሽታው የለም ብሎ የመመልከትና በሕግ የተቀመጡ የሚገደዱ ጉዳዮችንም ጭምር በአግባቡ ያለመተግበር ያለመወጣት ሁኔታ ይታያል ከህብረተሰቡ። ይህ በሽታው አለ ለማለት ሁሉም አልጋ ላይ መተኛት ያለበት አይመስለኝም። ሁሉም ሰው መሞት ያለበት አይመስለኝም። ሁሉም ሰው የጽኑ ሕክምና አገልግሎት መፈለግ ያለበት አይመስለኝም። ስለዚህ ሀቁም የሚለው ፋክቱም የሚለው ይሄኛው በሽታ ሰዎች እየተንቀሳቀሱ እየሄዱ ለበርካታ ሰዎች ሊያሰራጩ ይችላሉ። ሲያሰራጩ ግን ለነማን ካሰራጩ አስቸጋሪ ሁኔታ ሊፈጠር ይችላል ነው። እንግዲህ በማህበረሰብ ውስጥ የተለያዩ ተጓዳኝ በሽታዎች ያሉባቸው ሰዎች በርካታ ይኖራሉ። እነዚያን ካገኘ በሽታው ይጥላቸዋል፣ ይገላቸዋል። ለከፋ ጉዳት መዳረግ ይመጣል። አባትን ማጣት፣ ወንድምን ማጣት፣ እናትን ማጣት ሊከሰት ይችላልና ይሄ የለም ተብሎ የሚባለው አመለካከት በሰፊው እየተስተዋለ ያለ ሲሆን አመለካከቱ ግን የተሳሳተና ተገቢ ያልሆነ ነው ምን ያለኝ።